እንደምናችሁ የእግዚአብሔር ወገኖች፣ እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። ዛሬም ደግሞ ከእኛ ጋር ሊሆን በቃሉ ሊያስተምረን ስለሚወድ እጅግ አድርገን እናመሰግነዋለን። እሱ አያልቅበት ነው፣ አያልቅበትም። በረከቱን፣ ኃይሉን፣ ምሕረቱን፣ ፍቅሩን ሲገልጽ አብቅቶ አያውቅም። ሁሌ ለመባረክ ዝግጁ ነው፣ ለመባረክ የተዘጋጁ ልቦች ካሉ። ስለዚህ ትልቅ ተስፋው እግዚአብሔርን እጅግ አድርገን እናመሰግነዋለን። ዛሬም ደግሞ ቀጠል ብለን የእግዚአብሔርን ቃል የምናጠና የምንመለከት ይሆናል። ዛሬ ደግሞ አስቸጋሪ ፈተናዎችና እግዚአብሔርን ማወቅ በሚል ርዕስ ከእናንተ ጋር የጌታን ቃል እንገልጣለን። በምናደርገው፣ በምናወራው፣ እናንተም በምታደምጡት ሁሉ ዋናው ሰራተኛ መንፈስ ቅዱስ በሁሎቻችንም ልብ ውስጥ ስራውን እንዲሰራ በጸሎት በፊቱ አስቀድመን እንቀርባለን። እንጸልይ። እግዚአብሔር አምላክና አባታችን ሆይ እጅግ አድርገን እናመሰግንሃለን። ዛሬም ደግሞ በሕይወት ስለቆምን፣ አንድ ቀን ስለተጨመረልን፣ ወደ አምሳልህ ወደ አንተነትህ ለመቅረብ ለመጠጋት ሌላ ቀን ስለተጨመረ እናመሰግንሃለን። አምላኬ የፍቅርህ ባለዕዳ የሆንን፣ ያደረግንብህ እንጂ ያደረግንልህ የሌለ፣ በእውነት በብዙ ድካም የምንመላለስ ብንሆንም ጸጋህ ግን ሕያው አድርጎ ስላቆመን በጽድቅ እንድንመላለስ ስለመከረን እናመሰግንሃለን። ባለፉት ቀናቶች ከተለያዩ ወንድሞችና እህቶች ጋር እንዲሁም ደግሞ ከእኔም ጋር ወገኖች ቃልህን ስናጠና ሳለ በእውነት አብዝተህ ስለባረክን እናከብርሃለን። ዛሬም ደግሞ አንተ አያልቅብህም፣ ከድንቁ ቃልህ፣ ከማሩ ቃልህ፣ ከእንቁ ቃልህ ልታካፍለን ስለምትወድ እናከብርሃለን። በእውነት በቃልህ በኩል ለልባችን ተናገር። ወደ ውስጣችን ቃልህ ገብቶ የሚፈርሰውን ያፍርስ፣ የሚገነባውን ይገንባ፣ የሚያቀልጠውን ያቅልጥ፣ ስራውን እንዲሰራ እንድንፈቅድ ፈቃደኛ ልብ፣ አስተዋይ ልቦና፣ ሰሚ ጆሮን ስጠን። ክብር፣ ምስጋና፣ አምልኮ ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። የሰባተኛ ክፍል ተማሪ በነበርኩበት ጊዜ በጣም ብዙዎች ተማሪዎች በጣም የምንወደውና የምናከብረው የህብረተሰብ ሳይንስ አስተማሪ ነበረን እና አሁን ላይ ሆኜ ሳስበው እሱን በጣም ልንወድበት የቻልንበት ምክንያት ይሄ እንደሆነ አስባለሁ። በግልጽ ሁኔታና እንዳንረሳው አድርጎ በማንረሳው ሁኔታ ነበር የሚያስተምረን እና አሁን ድረስ ራሱ እሱ ካስተማረን ትምህርት ጋር የተያያዙ ጥያቄዎች ይሆን ወይም ሀሳቦች ሲመጡ እሱ ያስተማረኝን እያስታወስኩ መልስ ለመስጠት አልቸገርም እና እንዴት ቢያስተምረን ነው፣ በምን መልኩ ቢያስተምረን ነው እንዲህ ለብዙ ጊዜ ሳንረሳው በአእምሯችን በአእምሮዬ የተቀመጠው ብዬ በጣም እደነቃለሁ። እና መልካም መምህር የሚለካው ያስተማረው ትምህርት እንዳይረሳ ሆኖ በአእምሮ መቀመጡ፣ በሕይወት ውስጥ መተከሉ ነው። ምንም እንኳን ሰው ያው በምድራዊው የትምህርት መስክ ጠቀስኩት እንጂ የእድሜ ልክ መማሪያ በሆነችው በሕይወት ትምህርት ቤት ውስጥ ግን እንደ እግዚአብሔር ያለ መምህር የለም። የሰራውን አካል፣ የገጣጠመውን አጥንት፣ ያስተሳሰረውን ደም ስር እንዴት እንደሚመክር እንዴት እንደሚገስጸንም ያውቅበታል። እንደ ጌታ ያለ ረቢ የለም። እንደሱ ያለ መምህር የለም። እሱን እንዴት ማወቅ እንደምንችል፣ በራሱ መንገድ ያስተምረናል። የጌታ ማስተዋሉ አይመረመርም፣ ጥበቡም በስጋ አይስተዋልም። ስለዚህ ድንቅ መምህር በእውነት ምስጋና ልናቀርብ ይገባል። ግራ በሚያጋቡት የሕይወት መንገዶች መሃል አብሮን ለሚቆመው መምህር ምስጋና ይገባል። መጽሐፍ ቅዱሳችን በመዝሙረ ዳዊት ምዕራፍ 25 ቁጥር 12 ላይ እንደዚህ ይላል፣ እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል ይላል። እግዚአብሔርን ለሚፈራው ሰው፣ ለሚፈልገው ሰው፣ ለሚጠጋው፣ ለሚቀርበው ሰው በመረጠው መንገድ ያስተምረዋል ይላል። እንዴት እንደሆነ አናውቀውም፣ በስጋ አይስተዋልም። እርሱ ግን በመረጠው መንገድ ያስተምረዋል። እግዚአብሔርን ማወቅን በመረጠው መንገድ ያስተምረዋል። ወላጆች ለልጆቻቸው መማሪያ ቦታቸውን መርጠው አስመዝግበው ወደዚያ ትምህርት ቤት እንደሚልኳቸው ሁሉ በምንና እንዴት እንደሚያስተምረንም የፈጠረን ጌታ ያበጀን አምላክ እርሱ ያውቅበታል። እንዴት እንደሚያስተምረን የሚያውቀውም እሱ ነው፣ የሚመርጠውም እሱ ነው። እግዚአብሔር አምላክ የእስራኤል ሕዝቦችን ከግብፅ አውጥቶ ወደ ከነዓን ሲመራቸው በእነዚያ ሁሉ 40 ዓመታት አብሯቸው ነበር። ቀን በደመና አምድ፣ ምሽት በእሳት አምድ እየመራቸው ነበር የቆየው። በእነዚያ ሁሉ ጊዜያት አብሯቸው ለመኖሩ ማሳያው ይሄ ነበረ። ቀን በደመና አምድ፣ ሌሊት በእሳት አምድ ሁልጊዜ አብሯቸው ነበር። ነገር ግን የእግዚአብሔር አብሯቸው መኖር ከፈተና የጸዳ ጉዞ ግን አላደረገላቸውም ነበር። ጌታ በእያንዳንዷ ቀን ምሪቱ ለእነሱ የሚያስተምረው ትምህርት ነበረው። ለዚህም ነው ዘዳግም ምዕራፍ 8 ቁጥር 2 ላይ እንዲህ የሚለው፣ አምላክህ እግዚአብሔር ትእዛዞቹን መጠበቅህና በልብህ ያለውን ለማወቅ ትሑት ሊያደርግህና ሊፈትንህ በእነዚህ 40 ዓመታት በዚህ ምድረ በዳ ጉዞ ሁሉ እንዴት እንደመራህ አስታውስ ይላል። በእያንዳንዱ የ40 ዓመታት ቀናት አብሮህ ነበር። በብዙ ፈተናዎች አሳለፈህ። ምን ሊያስተምርህ? ትሑት ሊያደርግህ፣ ክንዱን ሊያሳይህ በእነዚያ ሁሉ አብሮህ ነበረ። ስትፈተንም ደስስም ሲልህ አብሮህ ነበረ። የተወሰነ እንኳን ምሳሌ ብንጠቅስ በዘጸአት ምዕራፍ 15 ላይ እግዚአብሔር አምላክ ማራ ወይም ደግሞ መራራ ወደሚባል ቦታ መራቸው። ያ ውሃ እጅግ የመረረ ቦታ ነበር። ወደዚያ የመራቸው ራሱ እግዚአብሔር ነበር። ያን ውሃ ሲቀምሱት እጅግ መራራ ነበረ። ከዚያም እግዚአብሔር ሙሴን አንድ እንጨት አሳየውና ይህን እንጨት በዚህ ውሃ ክተተው፣ ከዚያም ይሄ ውሃ ይጣፍጣል አለው። ጣፋጭ ይሆናል፣ ይቀየራል አለው። ከዚያም በኋላ ሙሴ ያንን ነገር ሲያደርግ ያ ማራ መራራ የነበረው ውሃ ወደ ጣፋጭ ተቀየረ። እግዚአብሔር በዚህ ውስጥ ትልቅ እያስተማራቸው የነበረ ትምህርት ነበረ። ወደ መረረው ቦታ ጌታ የመራቸው መራራውን እንዴት እንደሚያጣፍጥ ሊያስተምራቸው ፈልጎ ነበር። ወገኖቼ፣ ጌታ በመራራ ነገሮች ውስጥ እንድናልፍ ሲፈቅድ ከመራራው ችግር እንዴት ጣፋጭ ነገር እንደሚያወጣ ሊያስተምረን ነው። የእርሱን ትክክለኛ ማንነት ሊገልጥልን ነው። ክርስትና በማንበብና በመስማት ብቻ ሳይሆን በመኖርም የምንማረው ነው። ስለዚህም በተግባር እያስተማራቸው ነበር። ከመራራ ውስጥ ጣፋጭ የሚያወጣ ጌታ፣ አይረባም ከሚባለው ውስጥ የሚረባን ነገር የሚያወጣ ጌታ መሆኑን እያስተማራቸው ነበር። በቀይ ባህር በኩል እንኳ ሲያመጣቸው፣ በዚያ በኩል ሲያሳልፋቸው እንዲሁ አላመጣቸው። በተደመደመ በተከደነ መውጫ የሌለው ነገር በሚመስል ውስጥ ማሳለፍን ማሻገርን እንደሚያውቅበት እያስተማራቸው ነበር። በእያንዳንዱ ጉዟቸው መውጣት መውረዳቸው ውስጥ ጌታ እያስተማራቸው ነበር። ትልቁ መምህር እግዚአብሔር አምላክ እርሱን ያውቁ ዘንድ በአስቸጋሪ ነገሮች ውስጥ ያሳልፋቸው ነበር። በታሪክ የሰሙትን የአብርሃም አምላክ፣ በታሪክ የሚያውቁትን የያዕቆብ አምላክ፣ ራሳቸው ባይናቸው እንዲያዩት ይፈልግ ነበርና በእነዚህ ሁሉ ነገር ውስጥ ያስተምራቸው ያሳልፋቸው ነበር። የእረኛውንም ዳዊት ታሪክ ልብ እንድንል እፈልጋለሁ። ዳዊት በሰው ዘንድ ሁሉ የተረሳ ተራ ሰው ነበረ። ወንድሞቹ የማያስቡት፣ ወላጆቹ የማያስታውሱት ልጅ ነበር። ነቢዩ ሳሙኤልን እግዚአብሔር አምላክ እሴይ ቤት ሂድልኝ፣ እዛ የኔ ያሰለጠንኩት ያስተማርኩት ሰው አለኝ ቀባልኝ ብሎ ሲልከው ሳሙኤል ወደዚያ ቦታ መጥቶ ሁሉንም ልጆች አየ። እነ ኤልያብ እነ ሳማ ታዩ፣ ሁሉም አለፉ። በእነዚህ ሁሉ ጊዜ ዳዊትን ያስታወሰ የለም። ዳዊት ተራ ሰው ተደርጎ በዚያው ከበጎቹ ጋር ነበረ። ለንግስና ዳዊትን ያሰበም ያስታወሰም የመረጠም ሰው አልነበረም። ጌታ ግን በጓዳው በድብቅ በዱር ዳዊትን እያሰለጠነው ነበር፣ እያስተማረው ነበር። በአንበሳና በድብ እያሰለጠነው ነበር፣ እያስተማረው ነበር። ጎልያድን ከመግጠሙ በፊት በአንበሳና በድብ እየተማረ እየተለማመደ ነበር። ለዳዊት ጎልያድን መጣል የቀለለው ጥሩ ወንጭፈኛ ስለነበር አይደለም። ቀደም ብሎ በአንበሳና በድብ ጌታውን ስለተለማመደው እንጂ። የክርስትና ጥንካሬ፣ የእምነት ጥንካሬ በድንገት አይመጣም፣ ዕለት ዕለት በምናልፍበት ውጣ ውረድና ተግዳሮት እንጂ። ዳዊት እጅግ ጠንካራ ሰው፣ ጥንካሬህን ከየት አመጣኸው በሉት። እንዲሁ አልመጣም፣ እንዲሁ አላገኘውም። በድብቅ በጓዳ በዱር ጌታው አስተምሮት ነበር፣ እንዴት ጠላቱን እንደሚጥል አሰልጥኖት ነበር። አንበሳና ድብ ባየበት ዓይኑ ጎልያድን ሲያየው ጎልያድ ቀለለበት፣ አነሰበት። በመዝሙር ምዕራፍ 18 ቁጥር 34 ላይ ዳዊት ሲናገር እጆቼን ሰልፍ ያስተምራል፣ በክንዴም የናስ ቀስት ገትራለሁ አለ። በአስቸጋሪ ፈተናዎቼ ውስጥ እጆቼን ሰልፍ አስተማራቸው፣ አጠነከራቸው። እንዴት አነጣጥሬ ጠላቴን እንደምመታ አውቅበታለሁ። ምክንያቱም በጓዳ ተምሬያለሁ፣ በድብቅ አሰልጥኖኛል፣ ጌታዬ አስተምሮኛል። ጠላቴ በመጣ ጊዜ አልደናበርም። እንዴት ኢላማዬን ጠብቄ እንደምመታ አውቀዋለሁ፣ አልስተውም። ወንድሜ እህቴ፣ አሁን በሕይወታችሁ እየገጠማችሁ ያሉት አንበሳና ድቦች መማሪያዎቻችሁ ናቸው። ዳዊት ሳኦልን፣ ዳዊት ወንድሞቹን፣ ዳዊት ሰይጣንን የሞገተው ባነበበው ጌታ ብቻ አይደለም፣ ኖሮ ባየው ጌታው እንጂ። የአናብስትን አፍ ሲዘጋ የድብን ክንድ ሲሰብር ባየው ጌታ ሳኦልን ሞገተበት፣ ጠላቱን ሰይጣንን ሞገተበት። ሳኦል በምንም ማስተባበል አልቻለም። ኖረው ያዩትን ጌታ ሲያወሩት አፍ ያስይዛል፣ መልስ ያሳጣል። ወገኖቼ፣ ከሚጠቀስ ጥቅስ በላይ የሚጠቀስ ሕይወትን ሰይጣን ይፈራል። መጽሐፍ ቅዱስን ምናልባት አፈ ታሪክ ነው ብሎ ሊሞግታችሁ ይችላል ሰይጣን። ነገር ግን በችግሮቻችሁ በኩል በተግዳሮቶቻችሁ በኩል ተገልጦ በራሳችሁ ዓይን ያያችሁትን ክርስቶስን ግን ሰይጣን መቼውንም ሊያስጠላችሁ አይችልም። ለዚህ ነው ኢዮብ መስማትን በጆሮዬ ሰምቼ ነበረ፣ አሁን ግን ዓይኔ አየችህ። ሲሰበክ ሰምቼሃለሁ፣ ሲወራ ሰምቼሃለሁ፣ አሁን ግን ዓይኔ አይታሃለች፣ ሕይወቴ ተለማምደሃለች። ሲሰበክ ከሰሙት በሕይወት ያዩት ክርስቶስ አይረሳም፣ አይዘነጋም። በወረቀት ላይ ከተጻፈው ይልቅ በሕሊና የተጻፈው ክርስቶስ አይረሳም። በሕይወት ልምምድ የተመዘገበው ክርስቶስ አይጠፋም መቼም። ለዚህ ነው በሕይወት ፈተና ውስጥ በሕይወት ግድድሮሾች ውስጥ እንዳንረሳው አድርጎ እሱነቱን ማንነቱን የሚስልልን። ልብ በሉ ወገኖቼ፣ ዛሬ የገጠማችሁ ችግር ለነገ መዝሙራችሁ ነው። ዛሬ የገጠማችሁ ፈተና ለነገ ስብከታችሁ ነው። ዛሬ የገጠማችሁ ውጣ ውረድ ለነገ ምስክርነታችሁ ነው። በክፍያ የማይገኝ ሀብታችሁ ነው። ይህንን ሐሳብ ከመቋጨቴ በፊት ከማጠቃለሌ በፊት ግን አንድ ማወቅ ያለብንን ነገር ላሳስባችሁ እወዳለሁ። እግዚአብሔር መግቢያችን ላይ እንዳልነው እግዚአብሔርን የሚፈራው ማን ነው? በሚመርጠው መንገድ ያስተምረዋል ብለን ነበር። ያም ቢሆን ግን አንዳንዶቻችን በተለያዩ ምክንያቶች ትምህርቱን ሳንጨርስ ከትምህርት ቤቱ አቋርጠን ልንወጣ እንችላለን። ተስፋ በመቁረጥ፣ በመሰላቸት፣ በመጠራጠር፣ በመዛል ከትምህርት ቤቱ እግዚአብሔር እያስተማረን ካለው ትምህርት ቤት አቋርጠን ልንወጣ እንችላለን። ሳንመረቅ ሳንጨርሰው በእምነታቸው ምክንያት ተበታትነው የነበሩትን 12ቱን ነገዶች ያዕቆብ ሲመክራቸው ሳለ በመከራዎች መደራረብ፣ በጫናዎች መብዛት ምክንያት መንገዳገድ በገጠማቸው ጊዜ እንዲህ ሲል መክሯቸው ነበር። ያዕቆብ ምዕራፍ 1 ቁጥር ከ2 እስከ 4 ላይ ወንድሞቼ ሆይ አላቸው፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ታገሱ ወንድሞቼ እያላቸው ነው። ከትምህርት ቤቱ አቋርጣችሁ እንዳትወጡ፣ ፍጹማንና ምሉዓን ትሆኑ ዘንድ በትዕግስት እለፉት፣ ጨርሱት። በእናንተ ላይ ጌታ የጀመረውን ስራ እስኪፈጽም ድረስ ታገሉ፣ ታገሱ እያላቸው ነው ያዕቆብ። ይህን ክፍል ሳጠና በልጅነቴ ያሳለፍኩት አንድ ነገር ትዝ አለኝ። በእርግጥ በወቅቱ ልጅ ስለነበርኩኝ ይህንን ነገር ካደግኩኝ በኋላ ቤተሰቦች ነው የነገሩኝ። የፀጉር ማሽን በጣም ያስፈራኝ ስለነበረ እሺ ብዬ ወደ ፀጉር ቤት ለመሄድ አስቸግር ነበር። በዚህ ምክንያት የተቸገሩት ቤተሰቦቼ የፀጉር ማሽን ወደ ቤት ይዘው ያመጣሉ። ከዚያም እንዳላስቸግር በተኛበት ይቆረጥ ተብሎ በተኛሁበት ማሽኑን አስነስተው መቁረጥ ይጀምራሉ ፀጉር። ግማሹን ፀጉር ያህል እንደቆረጡ የማሽኑ ጩኸት ይመስለኛል ቀስቅሶኝ እነሳለሁ። ለቅሶው ቀለጠ፣ አልነካም ከዚህ በኋላ አልኩኝ። ከዚያም በኋላ የቀረውን ፀጉር መቁረጥ ሳይችሉ ቀሩ። እምቢ ብዬ ስላስቸገርኩ በዚያ የተወሰኑ ቀናት ቆየሁ። እንግዲህ ወደ ውጭ ስወጣ የሚያዩኝ ሰዎች ሁሉ አንድ ስም ሰጡኝ፣ ጅምር ጭንቅላት ተባልኩኝ። ይህንን ታሪኬን ሳስታውስ እንዲህ ብዬ እንድጸልይ አሳሰበኝ። ጌታ ሕይወቴን ለማስተካከል ጀምሮ በተለያየ መንገድ ሊቀርጸኝ ሊሞርደኝ ጀምሮ እምቢ እንዳልለው እንድጸልይ አሳሰበኝ። ጌታ ሆይ ጨርሰህ አብጀኝ፣ ተጀምሬ እንዳልቀር፣ በንጥልጥል እንዳልቀር፣ በእኔ የጀመርከውን ስራ እስክትፈጽም በትዕግስት እንድጓዝ እርዳኝ። ካልተቋጨ ጅምር ሕይወት ጠብቀኝ፣ እስከ ፍጻሜው ድረስ በትዕግስት እንድጸና እርዳኝ። ወገኖቼ ይህም ጸሎት የእናንተ ጸሎት እንዲሆን አሳስባችኋለሁ። ወደኋላ የሚያደርገንን የሚጎትተንን ንቀን ጥለን ወደፊት ከአስተማሪያችን ጋር እንድንጓዝ ጌታ ይርዳን። አሁን እያወራን ያለነውን ሐሳብ ይበልጥ ደግሞ አጠንክሮ የሚያስረዳ ሐሳብ በኢሳይያስ መጽሐፍ ላይ እናገኛለን። ኢሳይያስ ምዕራፍ 30 ቁጥር 20 እና 21 ላይ እንዲህ ይላል። ልብ ብላችሁ አድምጡኝ። ጌታ የጭንቀት እንጀራና የመከራ ውሃ ቢሰጥህም አስተማሪ ከእንግዲህ አይሰወርብህም፣ ዓይኖችህም አስተማሪህን ያያሉ። ወደ ቀኝም ሆነ ወደ ግራ ዘወር ብትል ጆሮህ ከኋላህ መንገዱ ይህ ነው በእርሱ ሂድ የሚል ድምፅ ይሰማል ይላል። ይህ ክፍል በጣም የሚያስገርም ክፍል ነው። እዚህ ቦታ ላይ በግልጽ ጌታ የመከራ እንጀራና ውሃ ይሰጥሃል ይላል። ሊያስተምርህ ማለት ነው። ነገር ግን ልብ በሉ፣ ደስ የሚለው ክፍል ቀጥሎ ያለው ነው። የመከራ እንጀራና ውሃ የሰጠህ አስተማሪህ ከእንግዲህ አይሰወርብህም ይላል።
አብሮህ ነው። መምህሩ አብሮህ ነው። በእነዚያ በፈተናዎቹ ጊዜ አብሮህ ነው። በእነዚያ ነገሮች ውስጥ አብሮህ ነው የሚሻገረው። ጉድጓድ ውስጥ ከተጣለው ዮሴፍ ጋር፣ በወህኒ ቤት ከተጣለው ዮሴፍ ጋር፣ ከወገኖቹ ተነጥሎ ርቆ ከተሰደደው ዮሴፍ ጋር አብሮ የነበረው መምህር ካንተም ጋር አብሮህ ይኖራል። አብሮህ ይወጣል፣ አብሮህ ይገባል። አስተማሪ ከእንግዲህ አይሰወርብህም። ጌታ በፈተናዎቻችን መሃል ጥሎን አይሄድም። አነካክቶን ጥሎን አይሄድም። በለቅሶ ሸለቆ የሕግ መምህር አብሮን ይሆናል። እንዴት በዚያ ውስጥ እንደሚሰራንም ያውቃል። አንጥሮ አበጥሮ እንዴት እንደሚያወጣን ያውቃል። ከዚያ ጥቅሱ ወረድ ብላችሁ ስታነቡት ወደ ቀኝም ሆነ ወደ ግራ ዞር ብትል ከኋላህ መጥቶ በጆሮህ እንዲህ ይላል ይላል፣ መንገዱ ይህ ነው፣ በእርሱም ሂድ ጨርሰው። መንገዱ ይህ ነው፣ ሙሉ ሽልማትህን የምታገኘው አቋርጠህ ስትወጣ አይደለም። መንገዱ ይህ ነው፣ በእርሱ ሂድ ፈጽመው። ሩጫህን የመከራ እንጀራህንና ውሃህን ጥቅም የምታውቀው ጨርሰህ ሩጫህን ከወጣኸው በኋላ ነው። እስከዚያ ግን በርታ ተጓዝ ይልሃል። በህሊናህ እየመጣ ያበረታታሃል። መምህርህ የማይለየው መሪህ በህሊናህ በመንፈስህ በርታ ይልሃል። ጠንክር ጠንክሪ ይልሃል። በውትድርና ቤት ውስጥ አንድ አባባል አለ። ነገ ደምህ እንዳይፈስ ዛሬ ላብህን አፍስስ። ነገ ጠላትህ በቀላሉ እንዳያጠቃህ ዛሬ ላብህ ጠብ እስኪል ድረስ ሳትዘናጋ ጥረትህን ቀጥል። መንገድህን ልምምድህን ጠንክረህ ስራ። ነገ ደምህ እንዳይፈስ ዛሬ ላብህን አፍስስ። ወንድሜ እህቴ፣ ነገ ለዘላለም እንዳትጠፋ ለዘላለም እንዳትጠፊ አጥብቀህ ተማር፣ አጥብቀህ ተማር፣ አጥብቀሽ ተማሪ። በቃ ልውጣ ብለህ አሰልጣኝህን ብትጠይቀው እንደዚህ ይልሃል፣ መንገዱ ይህ ነው፣ በእርሱ ሂድ ይልሃል። ነገር ግን አትፍራ፣ እኔ መምህርህ ከፊትህ ነኝ፣ ከእኔ የተማርክ ትሆናለህና ሰላምህ የበዛ ይሆናል ይልሃል። መምህራችን ልዩ የሚያደርገው አውርቶ ብቻ ሳይሆን ወደ ምድር መጥቶ አይዟችሁ እኔ ዓለምን አሸንፌዋለሁና እናንተም ታሸንፋላችሁ ብሎ ቃል የገባልን መምህር ነው። እናምነዋለን፣ አሰነካክሎ እንደማይጥለን፣ አስጀምሮ ላያዛልቀን እንደማይጥለን፣ በበረሃ በዱር በውርጩ ጥሎን እንደማይሄድ እናምናለን። እሱን እንዴት እንደምናውቅ በአስቸጋሪ ነገሮች ውስጥ እንዴት እንደሚመክር የሕግ መምህር እንዴት እንደሚያስተምር ያውቅበታል። ትጉ ተማሪ፣ ብቁ ተማሪ፣ ንቁ ተማሪ፣ በጠላት ላይ የጀገነ፣ በአመፅ ላይ የጨከነ፣ በርትቶ ጸንቶ የቆመ ተማሪ እንድንሆን ጌታ ይርዳን። ማውራት ቀላል ነው፣ መኖር ግን ጸሎት፣ ትጋት ይጠይቃል። ይህንን እንድንለማመድ በሕይወታችን እንድንለብሰው ጌታ ይርዳን። ጌታ ይባርካችሁ። እንጸልያለን። ክብር፣ ምስጋና፣ አምልኮና ውዳሴ የሚገባ ሕያው አምላካችን ሆይ እጅግ አድርገን እናመሰግንሃለን። እውነተኛው መምህራችን ረቢ፣ ታላቁ አስተማሪያችን ሆይ በምናልፍበት በሕይወት መስመራችን ሁሉ አብረህን ስላለህ እናከብርሃለን። ብቻችንን ስላልተተውን በምናልፍበት መስመር ሁሉ ለዘላለም ሕይወት ቀርጾ አበጅቶ የሚያሳልፈንን ትምህርት ስለምትሰጠን እናመሰግንሃለን። እግዚአብሔርን የሚፈራ ማን ነው? እርሱ በመረጠው መንገድ ያስተምረዋል እንዳለ ቃልህ፣ በመረጥከው መንገድ ስታሳልፈን ሳለ የመንፈስ ዓይናችን ይብራልን፣ የዛለ ክንዳችን ይበርታልን። አንተን እያየን እስከ ጽዮን እንጓዝ። በሚያልፈው ፈተና ላይ ሳይሆን በማታልፈው በአንተ ላይ ዓይናችን እንዲተከል እርዳን። እልፍ ያለ የተሻገረ የበቃ ሕይወት ስጠን። በእያንዳንዱ እርምጃችን አብረህን ስላለህ እናመሰግንሃለን። ዳዊትን በዱር ዮሴፍን በወህኒ ቤት ያስተማርክ የመከርክ ጌታ ዛሬም እኛን እንድታሰለጥነን እንድታስታጥቀን ከልፍስፍስ ክርስትና፣ ዓላማ ከሌለው ክርስትና፣ አቅም ካጣ ክርስትና እንድትጠብቀን እንጸልያለን። ኖሩ ሞቱ ከሚባል ክርስትና አውጣን። እውነተኛ ሕይወት፣ እውነተኛ ተጋድሎ፣ እውነተኛ ድል አግኝተን እንድናልፍ እርዳን። ክብር ምስጋና ለስምህ ይሁን። በሰላምህ በፍቅርህ ጠብቀን። ኃይል፣ አምልኮ፣ ውዳሴ ለስምህ ይሁን በኢየሱስ ስም አሜን አሜን። እግዚአብሔር ይባርካችሁ። ስለ ቃሉ ጌታ የተመሰገነ ይሁን። በነገውም ዕለት ደግሞ ከዚህ ጋር በተያያዘ የምንቀጥለው ክፍል ይኖረናል። በያለንበት ሁላችንንም ጌታ ያበርታን፣ ይርዳን፣ ይመስርተን፣ ይቅረጸን፣ ያብጀን። እግዚአብሔር ይባርካችሁ። መልካም ጊዜ።